ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ልንወያይ የወደድንበት ርዕሰ ጉዳይ ከውርስ ጋር ተያይዞ የሚነሱ የሕግ ጉዳዮችን ነው የሚሆነው። በዚህ ጉዳይ ላይ ውይይት ለማድረግ የሕግ ባለሙያ እንግዳ አድርጌ ጋብዤላችኋለሁ። እንግዳዬ አቶ ሙሉቀን ሰኢድ ይባላሉ። በመንግስት ልማት ድርጅቶች ውስጥ በሕግ አማካሪነት ከዚህ ቀደም ሰርተዋል። በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ደግሞ የሕግ አገልግሎት መስጫ ማዕከል ላይ በሕግ አማካሪነት ሲሰሩ ነበረ። አቢሲኒያ ሎ የተባለ የሕግ ጽሁፎችና የተለያዩ የሕግ መረጃዎችን የሚሰጥ ድህረ ገጽ ላይ ደግሞ የሕግ ጉዳዮችን በሚመለከት በርካታ ጽሁፎችን ጽፈዋል። አሁንም እየጻፉ ይገኛሉ። አሁን ያሉት በሙያ ደረጃ ጠበቃና የሕግ አማካሪ በመሆን ነው። አቶ ሙሉቀን ጥሪዬን አክብረው እዚህ ስለመጡ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እግዜር ይስጥልኝ። እንኳን ደህና መጡ።
እንኳን ሰላም ቆየሽ።
እሺ፣ ያው ውይይት የምናደርገው በውርስ ጉዳዮች ላይ ነው። በመሰረታዊነት ደግሞ ከውርስ ጋር ተያይዞ የሚነሱ የህግ ጉዳዮች ላይ እና ስለ ወራሽነት ከማውራታችን በፊት እስኪ ውርስ መከፈት የሚባለው መቼ ነው? ወራሽነት የሚባለው ሀሳብ ራሱ የሚመጣው መቼ ነው ከሚል እንጀምር።
እሺ፣ አመሰግናለሁ። እንግዲህ ውርስ ማለት ምን ማለት ነው የሚለውን ነጥብ በተመለከተ የኢትዮጵያ የፍትሐብሔር ሕግ ቀጥተኛ ትርጓሜ አልሰጠውም ውርስ ማለት ምን ማለት ነው የሚለውን። ስለዚህ ትርጓሜ ለመስጠት የ Black's Law Dictionary አራተኛ እትሙን ስናይ ውርስ ማለት የሟች መብትና ግዴታዎች በሕግ ለመቀበል ስልጣን ለተሰጣቸው ወይም ለተፈቀደላቸው ሰዎች የሚተላለፍበት ጥቅል ስርዓት ነው ይላል። ይህን የ Black's Law ትርጓሜ ከውርስ ሕግ አንቀጽ 826 እና 920 አዳምረን ስናየው የሟች የውርስ ሀብት ለወራሾቹ የሚተላለፍ መሆኑን እንዲሁም ደግሞ በ920 ላይ በተጠቀሰው መሰረት ሟች በሚያደርገው ኑዛዜ ግዴታም ጭምር ለወራሾች ይተላለፋል የሚል በመሆኑ በተዘዋዋሪም መንገድ ቢሆን የ Black's Law Dictionary ትርጓሜ በኢትዮጵያ የውርስ ሕግ ውስጥ ተካቷል ማለት ይቻላል።
አሁን የገለጹልን አንቀጾች የፍትሐ ብሔር ሕጋችን ላይ ያሉ አንቀጾችን ነው አይደል?
በትክክል።
እሺ።
ከዚህ አኳያ ስናየው እንግዲህ ውርስ ማለት የሟች መብትና ጥቅሞች ወደ ወራሾች የሚተላለፉበት ጥቅል ስርዓት ነው ለማለት ያስችላል ማለት ነው።
እሺ፣ እስኪ ከወራሽነት ጋር በተያያዘ ደግሞ ሰዎች አንዳንዴ በኑዛዜ ንብረታቸውን ሊያስተላልፉ ይችላሉ። ሌላ ጊዜ ደግሞ ያለ ኑዛዜ፣ ኑዛዜ የሌለ ጊዜ ወይም ደግሞ ኑዛዜው ተፈጻሚነት የሌለው ሲሆን ደግሞ ያለ ኑዛዜ ወራሾች አሉና እስኪ በኑዛዜና ያለ ኑዛዜ ወራሽነት የሚባለው ምንድን ነው? መሰረታዊ ልዩነት?
በጣም ጥሩ። እንግዲህ ውርስ በኑዛዜም ሊካሄድ ይችላል፣ ያለ ኑዛዜም ሊካሄድ ይችላል። በኑዛዜ የሚሆነው በመጀመሪያ ደረጃ ሟች በሕይወት ዘመኑ በሕግ ፊት የሚጸና ኑዛዜ ማድረግ ይኖርበታል። ይህ ኑዛዜ ካለ ኑዛዜው ላይ ለተጠቀሱ ሰዎች የውርስ ሀብቱ ይተላለፋል። በኑዛዜ ሲተላለፍ እንግዲህ በወራሾች መካከል ልዩነት ሊኖር ይችላል። አንዱ ከፍ ያለ ሌላው ዝቅ ያለ ሊያገኝ ይችላል። ግዴታም ደግሞ ከመውረስ መብት ጋር አብሮ በኑዛዜው ላይ ሊቀመጥ ይችላል። ያለ ኑዛዜ ወራሾችን በምናይ ጊዜ የመውረስ መብታቸውን የሚያገኙት በሟች መልካም ፍቃድ ሳይሆን በሕግ ነው። ኑዛዜ ውድቅ ከሆነ ወይም ከሌለ ሕግ የፈቀደላቸው ሰዎች ያለ ኑዛዜ ወራሽ ይሆናሉ። ያለ ኑዛዜ ወራሽ ለመሆን የሟች የስጋ ዘመድ መሆን ይበልጥ የመውረስ እድልን ያሰፋል። እንበልና ሟች ልጆች ካሉት ልጆች እያሉት ሌላ ሰው የውርስ ሀብቱን ሊጠይቅ አይችልም። በወራሾች መካከል ደግሞ ያለ ኑዛዜ ወራሽ ሲሆን መበላለጥ አይኖርም። አንዱ ልጅ ከሌላው ልጅ አይበልጥም። ኑዛዜ ሲሆን ግን መሰረታዊ ለውጥ የሚያመጣ አይሁን እንጂ አንዱ ከሌላው መብለጡ አይቀርም።
በአውራሹ ፈቃድ ላይ የተመሰረተ ስለሆነ ማለት ነው።
በትክክል። ስለዚህ እዚህ ላይ በእኩልነት መርህ ነው የሚመሰረተው። ያለ ኑዛዜ ወራሽ ሲሆኑ ልክ ኑዛዜው ላይ እንደሚቀመጠው ሁሉ ግዴታ ሊቀመጥባቸው አይችልም። ወደውና ፈቅደው ሟች ያለበትን ግዴታ ካልወረሱ በስተቀር። ስለዚህ እነዚህ መሰረታዊ ነገሮች የኑዛዜና ያለ ኑዛዜ ወራሾችን እንለይባቸዋለን ብዬ አስባለሁ።
እሺ፣ አሁን እንደገለጹልን ሰዎች ከሞተው ሰው በውርስ በኑዛዜ ወይም ደግሞ ያለ ኑዛዜ ሊወርሱ ይችላሉ ንብረቱን። ግን እስኪ ወራሽ ለመሆን ማሟላት ያለባቸው ቅድመ ሁኔታ ወይንም ደግሞ አንድ ሰው ከሞተ በኋላ እከሌ ሊወርስ ይችላል ለመባል የወራሽነትን መብት ሊያገኝ የሚችለው መቼ ነው?
በጣም ጥሩ።
እንግዲህ ወራሽ ለመሆን መጀመሪያ መብቱ መች ይቋቋማል የሚለውን ስንጀምር የውርስ ሀብቱ በሚከፈትበት ዕለት ወራሽ የመሆን መብት ይቋቋማል። የውርስ ሀብቱ መቼ ይከፈታል የሚለውን ስናይ የፍትሐብሔር ሕግ 826 ንዑስ 2 መሰረት ሟች በሞተበት ቅጽበት የውርስ ሀብቱ ተከፍቶ የሟች መብትና ግዴታዎች ወደ ህጋዊ ወራሾች ይተላለፋል ይላል። ስለዚህ ውርስ ለመከፈት በመጀመሪያ ደረጃ ግለሰቡ መሞት አለበት። በመርህ ደረጃ ነው ይሄ።
እሺ፣
ግለሰቡ ሳይሞትም ግን ውርስ የሚከፈትባቸው ስርዓቶች አሉ።
እስኪ ምን አይነት ናቸው?
በፍትሐብሔር ሕግ ቁጥሩ 151 እና እስከ 174 በተጠቀሰው ድንጋጌ ላይ አንድ ሰው ለ2 ዓመትና ከዚያ በላይ ያለበት ሁኔታ ካልታወቀ ወራሾች ወይም የሚመለከተኛል የሚል ወገን የመጥፋት ውሳኔ ያስወስናል። የጠፋ ሰው እንደ ሞተ ሰው ተቆጥሮ ይህ ውሳኔ በተወሰነበት ዕለት የውርስ ሀብቱ ይከፈታል። ሰውየው ድንገት ኖሮ በህይወት ከተመለሰ በአንቀጽ 170 መሰረት በፍትሐብሔር ሕጉ የውርስ ሀብቱ እንዳልተከፈተ ይቆጠራል። ውርስ እየተጣራም ከሆነ የማጣራት ሂደቱ ይቋረጣል። ወራሾችም የውርስ ሀብቱን ወስደው ከሆነ ይመልሳሉ። ካልሞተ ሰው የሚለየው ይሄ ነው። ስለዚህ በመርህ ደረጃ ውርስ ለመክፈት አንድ ሰው መሞት ቢጠበቅበትም ሳይሞት ግን በዚህ አግባብ ውርስ ሊከፈት ይችላል ማለት ነው። በዚህ ሁኔታ ውስጥ ውርስ ከተከፈተ ማንኛውም ሰው ልጅ ስለሆነ፣ ተወላጅ ስለሆነ ወይም ሰው ስለሆነ የመውረስ መብት አለው ማለት አይደለም። በፍትሐብሔር ሕጋችን 838 839 ላይ አስገዳጅ ሁኔታዎች ተቀምጠዋል። በመጀመሪያ ደረጃ ለመውረስ በህይወት መኖር ያስፈልጋል። በህይወት መኖር ስንል እንበልና የአንድ ልጅ አባት ሲሞት ልጁ አባቱን ለመውረስ ያ ልጅ አባትየው በሞተበት ዕለት ልጁ በህይወት መኖር አለበት። ይሄ መርህ ነው። በህይወት ሳይኖርስ በፍጹም ውርስ አይወረስም ወይ የሚል ጥያቄ የተነሳ እንደሆነ በልዩነት ተተኪ ወራሽ የሚባል እሳቤ አለ።
እሺ
ለምሳሌ ልጅ ከአባቱ ቀድሞ ቢሞት ግን ደግሞ ይህ ልጅ ልጅ ወልዶ ከሆነ የዚህ ልጅ አባቱን ተክቶ አያቱን ይወርሳል ማለት ነው በልዩነት። ሌላው በህይወት የሌለ ሰው የሚወርስበት ሌላኛው ልዩነት ሐሳብ ደግሞ የተጸነሰ ልጅን በተመለከተ ነው። የተጸነሰ ልጅ በፍትሐብሔር ሕግ ቁጥር 834 መሰረት ባይወለድም የመውረስ መብት አለው ይላል ሕጉ። የመውረስ መብት አለው ካለ በተግባር እንዴት አድርገን ነው ይህንን መብት መጠቀም የምንችለው የምንለውን በምሳሌ እንያ።
እሺ።
አንድ እናት የ6 ወር ነፍሰ ጡር እያለች ባለቤቷ ቢያርፍ የባለቤቷ ወንድሞች የውርስ ሀብቱን ማጣራት ቢጀምሩ ወንድማችን ልጅም አልወለደም በሚል መዝገብ ቢከፍቱ እቺ እናት 834ን ተጠቅማ በመዝገቡ ጣልቃ መግባት አለባት። ባልወልድም ልጅ ጸንሼለታለሁ፣ በ834 በፍትሐብሔር ሕጉ መሰረት የተጸነሰ ልጅ የመውረስ መብት አለው ስለሚል የልጁ መብት ይጠበቅ ብላ በመዝገቡ ጣልቃ መግባት አለባት። የፍትሐብሔር ሕግ ቁጥር 1 እና 2 ላይ ደግሞ አንድ ልጅ ተወልዶ 48 ሰዓት ከቆየ በኋላ ወይም 48 ሰዓት ከዛ በላይ ከቆየ የመውረስ መብት አለው ይላል። ስለዚህ ፍርድ ቤቶች እነዚህን ጉዳዮች አጣጥመው ለማየት ልጁ ተወልዶ 48 ሰዓት እስኪሞላው እቺ እናት ጣልቃ የገባችበትን መዝገብ አግደው ለጊዜ ማቆየት አለባቸው ማለት ነው።
የልጁ መወለድ ይጠበቃል ማለት ነው።
ይጠበቃል። አይ ሲወለድ 48 ሰዓት ሲሞላው ነይ የሚሏት ከሆነ 834 ላይ ስለተጸነሱ ልጆች የተጠቀሰው የመብት ሁኔታ ትርጉም አልባ ሊሆን ነው። ስለዚህ ከዚህ ጋር በተጣጣመ ሁኔታ እንዲሄድ ታግዶ ተወልዶ 48 ሰዓት እስኪሞላው መጠበቅ አለበት። ይሄ እንግዲህ ለመውረስ በህይወት መኖር ያስፈልጋል ለሚባለው ልዩነት ሆኖ ሊታይ ይችላል ማለት ነው።
እሺ።
ሌላው እንግዲህ ሟች ንብረቱ የሚያወርሰው ለሰው ለግለሰብ ብቻ አይደለም። ድርጅቶችም በተለይም በኑዛዜ ሲሆን የሟችን ንብረት ሊወርሱ ይችላሉ። አንድ ድርጅት ሟች በሚሞትበት ጊዜ ከሌለ ካልተመሰረተ በህግ እይታ በህይወት የለም ማለት ነው ድርጅቱ። ሆኖም ግን 835 እና ተከታይ ድንጋጌ የፍትሐብሔር ህጉን ስናይ በኑዛዜ እኔ ከሞትኩ በኋላ በገንዘቤ X የሚባል ድርጅት ይቋቋም ካለ ሟች ድርጅቱ ሟች በሚሞት ጊዜ ያልነበረ ቢሆንም፣ በህይወት የሌለ ቢሆንም በሟች ኑዛዜ ድርጅቱ ሊመሰረት ይችላል። ስለዚህ በህይወት መኖር መርህ ቢሆንም አሁን በገለጽኳቸው የልዩነት ሁኔታዎች ተግባራዊ ሊደረግ ይችላል ማለት ነው።
እሺ።
ሌላኛው እንግዲህ ለመውረስ አንዱ በህይወት መኖር ካልን ሁለተኛው ለመውረስ ያልተገባ አለመሆን ነው። ለመውረስ ያልተገባ አለመሆን ምንድን ነው የሚለውን ስናይ በፍትሐብሔር ሕጉ 838 እና 839 ላይ ሁኔታዎችን አስቀምጧል የውርስ ሕጋችን። አንደኛ በሟች የስጋ ዘመዶች ወይም ባል ወይም ሚስት ላይ የመግደል ሙከራና ግድያ ከፈጸመ በዚህም ድርጊቱ ከተቀጣ ወራሹ አንዱ ይሄ ነው። ሁለተኛው በሐሰት በመመስከር ወይም ሐሰተኛ ክስ በማቅረብ እነዚህ አሁን የጠቀስኳቸው የሟች ዘመዶች ላይ 10 ዓመትና ከዛ በላይ የሚያስቀጣ ጽኑ እስራት ካስቀጣቸው ወይም የሞት ፍርድ ካስፈረደባቸው እነዚህን ድርጊቶች ሟች በሕይወት እያለ ወራሹ የፈጸማቸው ከሆነ ይህ ወራሽ በመርህ ደረጃ እንዳይወርስ ይደረጋል። ሆኖም ግን በአንቀጽ 840 የፍትሐብሔር ሕጉ መሰረት ሟች በሕይወት ዘመኑ ይሄን ሁሉ ጥፋት ያጠፋውን ሰው ምሬሃለሁ፣ ይቅር ብዬሃለሁ ካለው የመውረስ መብቱ የተጠበቀ ነው ማለት ነው። ስለዚህ ያለ ኑዛዜ ውርሶች ላይ በሕይወት መኖር ያስፈልጋል። ቅድም የጠቀስኳቸው ልዩነቶች እንደተጠበቁ ሆነው እኚህን የወንጀል ተግባሮችም ደግሞ በሟች ሕይወት ዘመን ውስጥ አለመፈጸም ወይም ከፈጸሙ ይቅርታ ማግኘት ያስፈልጋል። በኑዛዜ ከሆነ ደግሞ ውርሱ ኑዛዜው ሕጋዊ እስከሆነ ድረስ ሟች ያልነቀለው መሆን አለበት።
ከውርስ መንቀል ሲባል ምን ማለት ነው?
Okay፣ በጣም ጥሩ። የውርስ ሕጋችን ቀጥተኛ ትርጓሜ አይሰጠውም። ሆኖም ግን ስለ ውርስ መንቀል የሚያወሩ አንቀጾችን መሰረት አድርገን ከውርስ መንቀል ማለት አንድ ሟች በህጋዊ አግባብ ሊወርሱ የሚችሉ ወራሾችን ከውርስ ሀብቱ እንዳይወርሱ የሚያደርግበት የኑዛዜ ቃል ነው ለማለት እንችላለን። ይህ ከውርስ የመንቀል ተግባርም በቀጥታ፣ በዝምታ ወይም በተዘዋዋሪ ሊከናወን ይችላል።
በህግ የመውረስ መብት ያላቸው ሰዎችን ማለት
አዎ፣ በህግ የመውረስ መብት ያላቸው ሰዎችን በቀጥታ እንዳይወርሱ ሊያደርግ ይችላል። በዝምታ እንዳይወርሱ ሊያደርግ ይችላል። በተዘዋዋሪ እንዳይወርሱ ሊያደርግ ይችላል። በቀጥታ ስንል በኑዛዜው ላይ እከሌ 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 የተባለ ወራሼ በዚህ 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 ምክንያቶች የውርስ ሀብቱን እንዳይካፈል ብሎ በቀጥታ ሊከለክለው ይችላል። በተለይም ደግሞ የሟች ወደ ስር የሚቆጠሩ ተወላጆች ወይም ልጆች ከሆኑ ምክንያት ጠቅሶ በቀጥታ ካልሆነ በቀር በተዘዋዋሪና በዝምታ መንቀል አይቻልም። ከነዚህ ውጭ ያሉትን ግን ይቻላል። በተዘዋዋሪ ስንል ለምሳሌ ሟች አንድ ቤት ቢኖረው ይህንኑ አንድ ቤት ለሌላ ሰው ቢሰጠው ህጋዊ ወራሾቹ በተዘዋዋሪ ከውርስ ሀብቱ ተነቅለዋል ማለት ነው። በተዘዋዋሪ የሚለውን ደግሞ ስናይ 1 ሚሊዮን ብር ሟች ቢኖረው ከዚች 1 ሚሊዮን ብር ውስጥ 100,000 ብር የማትሞላ ወይም 50,000 ብር የማትሞላዋን ለአንዱ ወራሽ ሰጥቶ ለሌላው ቀሪውን ከሰጠ በግልጽ ነቅያለሁ ባይልም በተዘዋዋሪ መንገድ ከውርስ ሀብቱ እንደነቀለው ማወቅ ይቻላል ማለት ነው። ስለዚህ በእነዚህ አግባቦች ነው ህጋዊ ወራሾቹን እንዳይወርሱ ሊያደርግ የሚችልበት ስርዓት ከውርስ መንቀል የምንለው።
Okay። ስለዚህ ከዚህ አሁን ከወራሽነት ቅድመ ሁኔታዎች ላይ ስንመጣ ቅድም እንዳልነው በህይወት መኖር አንዱ ነው። አንዱ ደግሞ ለውርስ ያልተገባ አለመሆን ብለናል።
አዎ፣ ሌላኛው እንግዲህ ህጋዊ ኑዛዜ ከሆነ ያለው አሁን በምለው አግባብ ከውርስ ያልተነቀለ መሆን ያስፈልጋል ማለት ነው።
ሌላኛውስ?
በኑዛዜ የሚወረስ ውርስ ከሆነ ውርሱ እኔን አልነቀለኝም፣ በቀጥታም ይሁን በተዘዋዋሪም ይሁን በግልጽም ይሁን አልነቀለኝም የሚለውን ማስረዳት ያስፈልጋል ማለት ነው ለመውረስ። እና ሶስተኛው ሁኔታ ከውርስ ያልተነቀለ መሆን የሚለው ይሆናል ማለት ነው።
እሺ፣ የሟች የውርስ ሀብት የሆኑ ወይም ደግሞ ሟች ያለው መብትና ግዴታ ለወራሾች ሊተላለፉ የሚችሉት ምን ምን አይነት መብትና ግዴታዎች ናቸው?
በጣም ጥሩ። እንግዲህ አንድ ሰው ከዚህ ዓለም በሞት ሲለይ ሁሉ መብትና ግዴታዎቹ ለወራሾቹ ይተላለፋሉ ማለት አይደለም።
እሺ።
ለምሳሌ የፍትሐብሔር ሕግ ቁጥር 826 ንዑስ ቁጥር 2 ላይ የተቀመጡ ድንጋጌዎችን በምንመለከትበት ጊዜ ለሟች ጥገኞች የሚከፈሉ ጡረታዎች የውርስ ሀብት አይደሉም ይላል። ስለዚህ በፍትሐብሔር ሕግ ቁጥር 828 መሰረት ለሟች ጥገኞች የሚሰጡ ጡረታዎች የማይወረሱ ናቸው፣ ጥገኞቹ የሚወስዱ ናቸው የሚሆነው። ሌላው ካሳ ነው። ሟች በመሞቱ ምክንያት በሱ ሲተዳደሩ የነበሩ ሰዎች የሚጠይቁት ካሳም የውርስ ሀብት አይሆንም። ከካሳ ጋር ተያይዞ ለምሳሌ ሟች በሕይወት ዘመኑ አንድ ጉዳት ደርሶበት የገንዘብ ጉዳትም ሊሆን ይችላል፣ የህሊና ጉዳትም ሊሆን ይችላል። ያንን እየተከራከረ ቢሞት በሱ እግር ወራሾች ተተክተው እነዚህን የካሳ ገንዘቦች ሊቀበሉ ይችላሉ። ካሳ የውርስ ሀብት አይሆንም የተባለው ሟች በመሞቱ ምክንያት የሚጠየቁ ካሳዎች ናቸው እንጂ ሟች አስቀድሞ ጥያቄ ያነሳባቸው የገንዘብ ወይም የሞራል ጉዳት ካሳዎች የውርስ ሀብት አይደሉም ማለት አይደለም።
አሃ
እንግዲህ ስለ ሞራል ካሳ ስናነሳ ሞራል ካሳ ላይ ለምሳሌ አንድ ሰው በአሰቃቂ አደጋ ቢሞት አባታችን ጧሪያችን ነው፣ የሚያስተዳድረን ነው፣ እሱ በእንደዚህ አይነት ሁኔታ በመሞቱ ሞራላችን ተነክቷል ብለው 10ም 5ም የሆኑ ልጆች የሞራል ካሳ ይጠይቃሉ በዳይን። ጠቅላይ ፍርድ ቤት በሰበር መዝገብ ቁጥር 69 428 ቅጽ 13 ላይ በሰጠው ትርጓሜ እሱ በመሞቱ ምክንያት የሚጠየቁ የሞራል ካሳዎች ለሟች የቅርብ ዘመዶች ይከፈላሉ ይላል። ለቅርብ ዘመዶች ሲከፈሉ ግን 10ም ይሁኑ 5ም ይሁኑ በሕጉ ላይ የተቀመጠችው ያቺው 1000 ብር ናት የምትሰጠው።
1,000 እሺ።
ሌላው አይበለውና አንድ ሰው በመኪና እየሄደ ቢሞት የመኪና አደጋ ጋር ተያይዞ ለጥገኞች ወይም ለመብት ጠያቂዎች የሚሰጥ 40,000 ብር ገደማ የሚሆን በንግድ ሕግ አንቀጽ 597 ላይ የተቀመጠ ድንጋጌ አለ።
አዎ።
እቺ ገንዘብ ልንወርስ ይገባል ወይም አይገባም የሚል ክርክር ሁሌም በወራሾች ሲነሱ ይስተዋላል። ይህንን እልባት ለመስጠት አንቀጽ 597 ንዑስ ቁጥር 2ን ማየት ተገቢ ነው። በዚህ መሰረት ሟች በስሩ የሚተዳደሩ ተጧሪዎች ካሉት እቺ 40,000 ብር ለተጧሪዎቹ ትሰጣለች ይላል የንግድ ሕግ 597 ንዑስ ቁጥር 2። የዚህ አንቀጽ ተገላቢጦሽ ንባቡ ሟች በስሩ የሚተዳደሩ ተጧሪዎች ከሌሉት 40,000 ብሩ የውርስ ሀብት ይሆናል ማለት ነው። ስለዚህ በመኪና አደጋ ላይ የውርስ ሀብት ነው ወይስ አይደለም የሚለው ተጧሪዎች መኖርና አለመኖራቸውን መሰረት በማድረግ ሊፈታ የሚገባ ጉዳይ ነው ማለት ነው። ሌላው አንድ ሰው የህይወት ኢንሹራንስ ገዝቶ ከሆነ በህይወት ኢንሹራንስ ውሉ ላይ ተጠቃሚዎችን ካልዘረዘረ በቅጽ 10 በሰበር መዝገብ ቁጥር 44 561 ላይ በተሰጠው የህግ ትርጓሜ ግማሹ የወራሾች ግማሹ የሟች ባል ወይም ሚስት ይሆናል የኢንሹራንስ ክፍያው። ክፍፍሉንም ሰበር በዚህ መዝገብ ላይ ጠቅሶታል። 50%ቱን ባል ወይም ሚስት ሲወስድ 50%ቱን ደግሞ ወራሾች ይወስዳሉ ይላል። ተጠቃሚን ከገለጸ ግን ተዘርዝረው የተጠቀሱት ተጠቃሚዎች የሚወስዱት ነው እንጂ የሚሆነው የህይወት ኢንሹራንስ ክፍያው የውርስ ሀብት አይሆንም ማለት ነው። ስለዚህ ምን የውርስ ሀብት ይሆናል ወይም አይሆንም የሚለውን ጉዳይ በተመለከተ ከሞላ ጎደል እነዚህን ነጥቦች ማንሳት ይቻላል።
እሺ፣ ከዚህ ከህይወት ኢንሹራንስ ጋር በተያያዘ ያነሱልንን ለምሳሌ ሰውየው ብሞት ብሎ የሚገባው ኢንሹራንስ ማለት ነው አይደለ?
በትክክል አዎ፣
የሚከፈለው ማለት ነው። ግዴታዎችስ አንዳንዴ መብት ብቻ ሳይሆን አንዳንዴ ግዴታዎችም የሚወረሱበት አጋጣሚ ይኖራሉ አይደለ?
አዎ፣ በትክክል።
የቶቹ ግዴታዎች ናቸው የሚወረሱት? ወይም ደግሞ ወራሾች የመክፈል የሟችን ግዴታ ወይም ደግሞ ዕዳ የመክፈል ግዴታ ያለባቸው የቶቹ ነው?
በጣም ጥሩ፣
የቶቹ ናቸውስ የሚቀሩት?
በጣም ጥሩ፣ በጣም ጥሩ። እንግዲህ ውርስን የሚወርስ ሰው አግባብና ተገቢ የሆኑ ግዴታዎች ካሉ ግዴታዎቹንም ጭምር አብሮ ነው የሚወርሰው። ለምሳሌ ሟች በሕይወት ዘመኑ የተበደረው ብድር ካለ፣ የተረጋገጠ የብድር ክፍያ ካለው፣ በተከሳሽነት የሚከራከርበት መዝገብ ካለ፣ በተለይም የፍትሐብሔር ኃላፊነት የሚመለከቱ መዝገቦች ከሆኑ ወራሾቹ እነዚህን ነገሮች እንደ ግዴታ ተቀብለው በጉዳይ ውስጥ ተካተው መቀጠል ይጠበቅባቸዋል።
ውርሱን አንፈልግም ካሉ ግዴታውንም አንፈልግም ማለት ይቻላል። ጥቅም ጥቅሙን ግን ፈልጋለሁ፣ ግዴታ ግዴታውን ግን አልቀበልም ማለት አይቻልም። ሆኖም ግን ሁሉም ግዴታ ደግሞ የግድ መወረስ አለበት ማለት አይደለም። ለአብነት ያህል አንድ ሰው ጠበቃ ነው፣ የሙያ ስራ ነው የሚሰራው። ጠበቃው ቢያርፍ በሕይወት ዘመኑ እስከ ጥግ አደርሳቸዋለሁ ብሎ የተዋዋላቸው የጥብቅና ውሎች ይኖራሉ። ጠበቃው በሕይወት በሌለ ጊዜ ወራሾቹ ያን ጉዳይ ተተክተ እስከ ጥግ አድርስልኝ ተብሎ ሊጠየቁ አይገባም።
ጠበቃ ልጅ ቢኖረውስ?
ጠበቃ ልጅ ቢኖረው የሙያን ስራ እንዳባቱ ሆኖ ሊሰራ አይችልም። ምክንያቱም ከሰው ሰው የሙያ ስራ ይለያያል። አባትየው መዝገቡን ሲይዝ እኮ በእኔ አቅም፣ በእኔ እውቀት፣ በእኔ ትጋት እስከ ጫፍ አደርሰዋለሁ ብሎ የገባው የግል ውሉ ነው። ግላዊ ውሉ ወራሾቹ ላይ ሊሄድ አይችልም። የሕክምና ሙያ ላይም ያለ ሰው ቢሆን፣ ተቀጥሮ የሚሰራ ቢሆን፣ በግሉም የሚያገለግል ቢሆን፣ እሱ ካረፈ በኋላ ወራሾቹ ዶክተሮች እንኳን ቢሆኑ የአባታችሁን ግዴታ ተቀብላችሁ አባታችሁ ያደረገውን ነገር ተቀብላችሁ እሱ ሲሰጠን የነበረውን ሙያዊ አገልግሎት ስጡን ሊባል አይችልም። እንደዚህ አይነት ነገሮች ግላዊ ናቸው፣ የሚወረሱ አይደሉም። ሟች ሲሞት አብረው የሚሞቱ ግዴታዎች ተብለው ነው የሚታዩትና እንደዚህ አይነት ነገሮች ክርክር በሚነሳበት ጊዜ ወራሾች ተቀብሎ ያንን ነገር እንደ ግዴታ መቀበል አይጠበቅባቸውም ለማለት ያስችላል።
እሺ፣ ያው ብዙ ጊዜ የወራሽነት ጉዳይ ሲነሳ ሰዎች መብታቸውን የሚያስከብሩት ወደ ፍርድ ቤት መጥተው ነው።
በትክክል አዎ።
አዎ። እስኪ ፍርድ ቤቶች በውርስ ጉዳይ ላይ ያላቸው ስልጣን ምንድን ነው? ለምሳሌ ኑዛዜ ቢኖርና ኑዛዜው ላይ ፍርድ ቤቶች ይሁንታ ወይንም ቡራኬ ወይም እንዲያጸድቁ ይጠበቃሉ ከሚሉት ጋር እናያይዘውና ያላቸው ስልጣን ምንድን ነው?
በጣም ጥሩ፣ በጣም ጥሩ። እንግዲህ አንድ ሰው ከሞተ በኋላ ክርክርም ኖረ አልኖረ የውርስ ጉዳይ በባህሪው በፍርድ ቤት የሚያልቅ ነው። አንድ ሰው ሟችን ተከትሎ በመጀመሪያ ደረጃ የሟች ወራሽ መሆኑ በፍርድ ቤት ሊረጋገጥለት ያስፈልጋል። በፍርድ ቤት ይረጋገጥልኝ ሲል ግን ባሻው ቦታ የፈለገው ፍርድ ቤት አቤቱታ ያቅርብ ማለት አይደለም። ሁሉም ፍርድ ቤቶች የቀረበላቸውን ጉዳይ ማየት ይችላሉ ማለትም አይደለም። አዲስ አበባ ላይ ያለውን ነገር ብንወስድ ወራሽነት ይረጋገጥልኝ ጥያቄን በአዲስ አበባ ከተማ ቻርተር አንቀጽ 41 ንዑስ ሸ መሰረት የሚያየው የከተማው ፍርድ ቤት ነው ይላል። በተለምዶ ከተማ ነክ ፍርድ ቤቶች የምንላቸው። ስለዚህ የወራሽነት ይረጋገጥልኝ ጥያቄ ፌዴራል ፍርድ ቤት ላይ አይቀርብም ማለት ነው። ከዛ በኋላ ወራሽነት ከተረጋገጠ በኋላ ኑዛዜ የፍርድ ቤት ቡራኬ ይሁንታ ባያስፈልገውም ሰዎች በተለምዶ የኑዛዜም ወራሽነት ይረጋገጥልኝ ብለው ፍርድ ቤት ይሄዳሉ። የኑዛዜም ይሁን ያለ ኑዛዜ ወራሽነት የሚረጋገጠው ወራሽነትን የማረጋገጥ ስልጣን የከተማው ፍርድ ቤቱ ስለሆነ የከተማው ፍርድ ቤት ይሆናል። አዲስ አበባ ላይ ክልሎች ላይ ባለው አሰራር የወረዳ ፍርድ ቤቶች ይህን ጉዳይ ተቀብሎ ሲያስተናግዱ ይስተዋላል። ከወራሽነት ባሻገር ደግሞ የውርስ ይጣራልኝ ጥያቄ ይነሳል። ውርስ ይጣራልኝ ጥያቄ ሲነሳ ይህ ጥያቄ የሚቀርበው ለፌዴራል ፍርድ ቤት ነው። ምክንያቱም የአዲስ አበባ ከተማ ቻርተር በግልጽ ለከተማው ፍርድ ቤት የሰጠው ስልጣን ወራሽነትን ማረጋገጥ ነው እንጂ የውርስ ሀብትን ማጣራት አይደለም። የፌዴራሉ ፍርድ ቤት ነው ካልን የትኛው የፌዴራል ፍርድ ቤት የሚለው ደግሞ መመለስ አለበት። የውርስ ይጣራልኝ ጥያቄ በገንዘብ የሚተመን ጥያቄ ስላልሆነ የሟች የሚጣራው ሀብት በሚሊዮን የሚቆጠርም ይሁን በቢሊዮን የማጣራትን ተግባር የሚያከናውነው የፌዴራል መጀመሪያ ደረጃ ፍርድ ቤት ነው። በገንዘብ አይተመንም። ገንዘብ የሚባለው ጥያቄ መነሳት የሚጀምረው ክፍፍል ላይ ሲደረስ ነው። ሀብቱ ከተጣራ በኋላ ልካፈል የሚል ወገን ደግሞ ጥያቄውን ልክ በገንዘቡ መጠን ፌዴራል ፍርድ ቤቶች ላይ እስከ 10 ሚሊዮን ለመጀመሪያ ደረጃ የፌዴራሉ ፍርድ ቤት፣ ከ10 ሚሊዮን ከተሻገረ ለከፍተኛ ፍርድ ቤት ተገቢው ዳኝነት ተከፍሎበት የክፍፍል ጥያቄ ይቀርባል ማለት ነው። ይሄ እንግዲህ የስረ ነገር ስልጣን ነው እያነሳው ያለሁት። የግዛት ስልጣንን ደግሞ በምናይበት ጊዜ local jurisdiction የውርስ ጉዳይ ሁሌም ቢሆን የሚታየው ሟች ከመሞቱ በፊት ይኖርበት በነበረ መደበኛ መኖሪያ ቦታው ነው።
ሟች አዲስ አበባ ከሆነ መደበኛ መኖሪያ ቦታው አዲስ አበባ ላይ ያሉት ቅድም ከጠቀስኳቸው ፍርድ ቤቶች ውስጥ አንዱ ላይ እንደ ጥያቄ ሁኔታ ጉዳዩ ሊታይ ይችላል ማለት ነው። ሐዋሳም ከሆነ እንደዛ። በተግባር አንድ ሰው ቋሚ መኖሪያው ቦታው አዲስ አበባ ይሆንና ንብረት ሐዋሳ፣ ድሬዳዋ፣ ባህር ዳር ይኖረዋል። ስነ ስርዓት ሕጉን ስናይ የማይንቀሳቀስ ንብረትን የተመለከቱ ክርክሮች የማይንቀሳቀሰው ንብረት ባለበት ቦታ ይታይላል። በውርስ ጉዳይ ግን ይሄ አይሰራም። የማይንቀሳቀስ ንብረት የትም ቢኖር የውርስ ጉዳይ የሚታየው ሟች በሞተበት ቦታ ቋሚ መኖሪያው በሆነው ስፍራ ነው።
ስለዚህ ቤቱ ክፍለ ሀገር ቢሆን አዲስ አበባ።
ስለዚህ አዲስ አበባ ላይ ቋሚ ከሆነ የአዲስ አበባ ላይ ያለው የውርስ ይጣራልኝና ክፍፍል ከሆነ የፌዴራል ፍርድ ቤቶች፣ ወራሽነት ይረጋገጥልኝ ከሆነ የከተማው ፍርድ ቤት ነው የሚያየው ማለት ነው። ይሄ በልዩነት ሊታይ ይገባል። ሌላኛው እንግዲህ የፍርድ ቤቶች ስልጣን ብሔራዊ ዳኝነት ስልጣን ነው። ብሔራዊ ዳኝነት ስልጣን የአንድ ሀገር ፍርድ ቤት አንድን ጉዳይ ተቀብሎ የመጨረሻ ወይም አስገዳጅ ውሳኔ የመስጠት ስልጣን ነው። ከውርስ ጋር በተገናኘ አገናኝ ምክንያቶችን ማየት ያስፈልጋል። ለምሳሌ ሟች ዜግነቱ ኢትዮጵያዊ ነው ወይስ አይደለም? የሟች ቋሚ አድራሻው ኢትዮጵያ ውስጥ ነው ወይስ አይደለም? የሟች የሚንቀሳቀሱ ወይም የማይንቀሳቀሱ ንብረቶች እዚህ ሀገር አሉ ወይስ የሉም? የሚሉትን አገናኝ ሁኔታዎች እናይና ሟች ለስራ ውጭ ሀገር ሄዶ ቢኖር ቋሚ መኖሪያው ኢትዮጵያ ውስጥ በአንዱ ቦታ ከሆነ የኢትዮጵያ ፍርድ ቤቶች የዛን ሰው ጉዳይ ተቀብሎ የማስተናገድ ብሔራዊ የዳኝነት ስልጣን አላቸው ለማለት ያስችላል። ስለዚህ የፍርድ ቤቶች ስልጣን ከሞላ ጎደል በዚህ ሁኔታ ሊታይ ይገባል።
ስለዚህ የሟች ወራሽ የሚሆኑ ሰዎች በፍርድ ቤት መብታቸውን ለማስከበር መጀመሪያ ወራሽነታቸውን ማረጋገጥ አለባቸው። ከዛ ውርስ ማጣራት አለባቸው። ከዛ የክፍፍል ማድረግ አለባቸው ማለት ነው። ያው የውርስ ማጣራቱና የወራሽነት ማስረጃው የግድ አስፈላጊ ነው፣ ቅድም እንደገለጹልን። የውርስ ክፍፍሉ ግን ለምሳሌ ሰላም የሚሆኑ ከሆነ ወራሽነት ማጣራቱ ላይ ብቻ የሚያልቅ አይደለም።
በጣም ጥሩ። እንግዲህ ሰበር በአንድ መዝገብ በሰጠው ውሳኔ ላይ የማስታውሰው ውርስ ማጣራት ግዴታ ማይሆንበት ሁኔታም አለ። ለምሳሌ የሟች ወራሾች የሚታወቁ፣ ሟችም ያለው ንብረት በግልጽ የሚታወቅ አንድ ቤት ቢሆን እኚህ ወራሾች በቀጥታ የክፍፍል ጥያቄ ማቅረብ ይችላሉ የሚል አስገዳጅ ውሳኔ ተሰጥቷል። እንግዲህ የቀጥታ ክፍፍል ጥያቄ በሚቀርብ ጊዜ በማጣራት ወቅት መብትና ጥቅም ሊጠይቁ የሚችሉ ሰዎች ካሉ ክፍፍል ጥያቄ በሚስተናገድበት መዝገብ ላይ ይህንኑ ጥያቄ የማቅረብ መብታቸው ተጠብቋል ይላል። ስለዚህ ማጣራት ግዴታ አይሆንም። ወደ ክፍፍል ስንሄድ ደግሞ ክፍፍል በተቻለ መጠን ተስማምተው እንዲካፈሉ ሕጉም የያዘው አቋም ነው። በስምምነት መከፋፈል ካልተቻለ ግን ድርሻዬን ይሰጠኝ የሚል አቤቱታ ወራሾች እንዲያቀርቡ በሕግ የተጠበቀ መብት ነው። ስለዚህ የክፍፍል ጥያቄ ወይ ለመካፈል ነው የሚቀርበው አሊያም ደግሞ በስምምነት የተካፈሉት ነገር የፍርድ ቤት ይሁንታ እንዲያገኝላቸው ነው የሚቀርበው። በዚህ አግባብ ነው ሁለቱ ጥያቄዎች ሊስተናገዱ የሚችሉት።
እሺ፣ ወደ ያለ ኑዛዜ ወራሽ ደግሞ እንምጣና ያለ ኑዛዜ ወራሽ ሊሆኑ የሚችሉት እነማን ናቸው?
በጣም ጥሩ። ያለ ኑዛዜ ወራሽ ስንል በፍትሐብሔር ሕጉ ላይ ከአንደኛ ደረጃ እስከ አራተኛ ደረጃ ተብሎ ተቀምጠዋል። የመጀመሪያው አንደኛ ደረጃ ወራሽ የሚባለው የሟች ልጅ ነው። ልጅ ከሌለ ደግሞ ወልዶ ከሆነ የዚህ ሰው ልጆች የልጅ ልጆች በአንደኛ ደረጃ ወራሽ ውስጥ ሊጠቃለሉ ይችላሉ። አንደኛ ደረጃ ወራሾች ልጆች ከሌሉ የልጅ ልጆችም ከሌሉ በሁለተኛ ደረጃ የሟችን ያለ ኑዛዜ ወራሽ ሊሆኑ የሚችሉት እናትና አባት ናቸው። እናትና አባት ከሌሉ፣ ልጆች ከሌሉ፣ የልጅ ልጆች ከሌሉ፣ የሟች እህትና ወንድም ከሌሉ በሶስተኛ ደረጃ ውርሱን ሊወርስ የሚችል አያቶች ይሆናሉ ማለት ነው። መቼም ሁሉ ሰው ይኖራል ማለት ስለማይቻል አያቶችም ከሌሉ፣ ልጅም ከሌለ፣ የልጅ ልጅም ከሌለ፣ ወንድምና እህትም ከሌለ በአራተኛ ደረጃ ቅድመ አያት እድሜ ሰጥቶት ካለ ሊወርስ ይችላል ማለት ነው።
ከ1 እስከ 4 ያለ ኑዛዜ ወራሽ ብዬ አሁን የዘረዘርኩት መስመር ላይ ምንም አይነት ወራሽ ማይገኝ ከሆነ የውርስ ሀብቱን መንግስት የሚወርሰው ይሆናል ማለት ነው። ስለዚህ ያለ ኑዛዜ ወራሾች ውስጥ መንግስትም አንዱ ወራሽ ነው ለማለት እንችላለን ማለት ነው።
የተወለዱ ወይም ወደ ላይ ያሉ የሚቆጠሩ ወላጆች ከሌሉ ማለት ነው።
አዎ አዎ አዎ
ቅድም መጀመሪያ የነበረን ውይይት ላይ ስለ ተተኪ ወራሽ ትንሽ ነካ አድርገው አልፈውታል።
አዎ
የተተኪ ወራሽስ የሚባሉት አሁን የገለጹልን አለ፣ ልጅ ከዛ ወላጅ ከዛ እያለ ይቀጥላል እና ተተኪ ወራሽ የሚባሉት እነማን ናቸው?
አዎ አዎ።
በተተኪ ወራሽነት የሚያገኙትስ መብት ምንድን
በጣም ጥሩ። እንግዲህ ተተኪ ወራሽ የሚባለው መጀመሪያ ሐሳቡ በራሱ አንድ ሰው በህይወት ቢኖር ኖሮ እሱ ሊወርስ የሚችለውን መብት በህግ የተፈቀደለት ሰው በሱ እግር ተተክቶ መብቱን የሚጠቀምበት ስርዓት ነው። ይህን በምሳሌ ስናመጣው ተተኪ ወራሽ ብሎ በእኛ ህግ 853 የፍትሐብሔር ህጉ 842፣ 844 ላይ ወደ ታች የሚቆጠሩ ተወላጆች ወደ ላይ የሚቆጠረው ተወላጅ ያለፈ እንደሆነ አንዱ ሌላውን ተክቶ ሊወርስ ይችላል ይላል። ይህም በምሳሌ ብናየው አባት ቢያርፍ ከአባት ቀጥሎ ደግሞ አያት ቢያርፉ አባትየው ከአያቱ ቀድሞ ስላረፈ ልጅ ወልዶ ከሆነ ልጁ አባቱን ተክቶ አያቱን ይወርሳል ማለት ነው።
ነው? እሺ።
ተተኪ ወራሽ በቀላሉ ይሄ ነው። አባትየው ቀድሞ ከአያቱ አርፈዋል፣ ቀጥሎ አያት አርፈዋል። አባት ግን ሲሞት ልጅ ወልዶ ስለሆነ የሞተው በሱ እግር ይተካና ልጁ አያቱን ይወርሳል ማለት ነው። አባት በሕይወት ቢኖር ከአያቱ የሚያገኘውን መብት ልጁ ያገኘዋል ማለት ነው በተተኪ ወራሽነት። ከዚህ ጋር በተያያዘ በተግባር ሁሌም ጥያቄ የሚነሳባቸው ጉዳዮች የጉዲፈቻ ልጅን በተመለከተ ለምሳሌ ይሄ አሁን ያልኩሽ ሰው የወለደውን ሳይሆን በጉዲፈቻ የሚያሳድገውን ልጅ ትቶ ቢሆን ያረፈው ይሄ ጉዲፈቻ ልጅ እሱን ተክቶ አያቱን መውረስ ይችላል ወይስ አይችልም የሚለው ክርክር ሲነሳበት ይስተዋላል። ይሄንን ክርክር ለማስታረቅ በቅጽ 8 በሰበር መዝገብ ቁጥር 35 710 ላይ አንዲት አስገዳጅ ውሳኔ ተሰጥታለች። ውሳኔዋ የምትለውም የጉዲፈቻ አድራጊው አያቶች ልጃቸው ይህንን ልጅ በጉዲፈቻ ወስዶ ሲያሳድግ ተስማምተው ከሆነ ወይም ተቃውሞ አቅርበው ካልሆነ ተቃውሞ እስካላቀረቡ ድረስ ዝምድና ስለሚኖር ልጃቸው በሚሞት ጊዜ የጉዲፈቻ ልጅ ልጃቸውን ተክቶ አያትን መውረስ ይችላል ይላል። ጉዲፈቻ ሲወስደው ግን እኛ በዚህ ልጅ ጉዲፈቻነት አልተስማማንም፣ አልፈቀድንም ብለው በግልጽ ከተቃወሙ ዝምድና ስለማይፈጥር የጉዲፈቻ ልጅ ተተኪ ወራሽ መሆን አይችልም ይላል።
በግልጽ ከተቃወሙ።
ስለዚህ ተቃውሞ ቀርቦበታል ወይስ አልቀረበበትም የሚለው ፍሬ ጉዳይ ይታይና በዛ አግባብ ነው ተተክቶ ሊወርስ የሚችለው ማለት ነው። ሌላኛው ከተተኪ ወራሽ ጋር ተያይዞ የሚነሳው የጠቅላላ ኑዛዜ ተጠቃሚዎች በውርስ ሕግ አንቀጽ 908 ሀ ላይ የጠቅላላ ኑዛዜ ተጠቃሚ እንደ ሟች ልጅ ይቆጠራል ይላል። እንደ ሟች ልጅ ከተቆጠረ ኑዛዜ አድራጊው እያለ ይህ ሰው ከሞተ፣ የኑዛዜ ተቀባዩ ከሞተ፣ ኑዛዜ ተቀባዩ ደግሞ ልጅ ካለው እንደ ልጅ ይቆጠራል ስለሚል ተተክቶ መውረስ ይችላል ማለት ነው። እሱ በኑዛዜ ያገኘውን መብትና ጥቅም ተተክቶ መውረስ ይችላል ማለት ነው።
የእሱ ልጅ።
ስለዚህ ተተኪ ወራሽነት ላይ ስናይ የተወለዱ ከአብራክ የወጡ ልጆችን ብቻ ሳይሆን የጉዲፈቻ ልጆችን፣ የጠቅላላ ኑዛዜ ተጠቃሚዎችንም ጭምር የሚያካትት ሐሳብ መሆኑን መረዳት ያስፈልጋል።
የጠቅላላ ኑዛዜ ተጠቃሚ የሆኑትን ስናይ ግን ኑዛዜው ተፈጻሚነት የሚኖረው ከሆነ ወይንም የጸና ኑዛዜ እንደሆነ ብቻ ነው እንጂ ኑዛዜው ላይ ጠቅላላ ወራሽ ተደርገው ስለተቀመጡ የልጅነት ወይንም የወራሽነት አይነት status አላቸው ማለት አይደለም።
በትክክል በትክክል አዎ፣
አይደለም?
አይደለም። ኑዛዜው በመርህ ደረጃ የሚጸና ኑዛዜ መሆን አለበት።
አዎ።
ክርክር ቀርቦበት ኑዛዜው ከተሻረ እነሱ እንደ አንድ የሟች ወራሽ ተቆጥረው ነው በውርስ ሀብቱ የሚሳተፉት።
ወደ አለ ኑዛዜ ወራሽነት እንመጣለን።
ወደ አለኑዛዜ ወራሽ ነው የሚሄዱት። አለኑዛዜ ወራሽ ውስጥ ከሄዱ ደግሞ ተወላጅ መሆን ያስፈልጋል ተተኪ ለመሆንና ኑዛዜው የጸና መሆን ይገባዋል።
ትክክል። እሺ፣ እስኪ ስለ ኑዛዜ ካነሳን ደግሞ አንድ ኑዛዜ የጸና ነው ለማለትና ህጋዊ ውጤት እንዲኖረው ለማድረግ ማሟላት ያለበት ነገር ምንድን ነው? አያይዘንም ቅድም ጀምረነዋል።
በጣም ጥሩ
ከኑዛዜ መንቀል የሚባለውንም ጽንሰ ሀሳብ እስኪ አብረን።
በጣም ጥሩ። እንግዲህ ኑዛዜ ህጋዊ እንዲሆን ማሟላት ያለባቸውን ነገሮች በሁለት ልክፈል።
እሺ።
አንደኛው የስረ ነገር ሁኔታ የሚባል አለ። የስረ ነገር ሁኔታ ስንል በውርስ ሕጋችን ላይ የተቀመጡ አስገዳጅ ሁኔታዎች አሉ። የመጀመሪያው ኑዛዜው ግላዊ ተግባር በመሆኑ ሟች ብቻውን የሚፈጽመው ተግባር ነው። አንዳንዴ እናትና አባት ያው ነን እኛ ባልና ሚስቶች ነን ብለው በአንድ ወረቀት ላይ ኑዛዜ ያደርጋሉ። እንደዚህ አይነት ኑዛዜውን አይቻልም። ኑዛዜ ሟች ከሞተ በኋላ የሚታይ ሰነድ ግላዊ ተግባር በመሆኑ ለብቻ የሚፈጸም ነው። የመጀመሪያው ነገር።
እሺ።
በተናዛዡ ደግሞ መደረግ አለበት። ሌላኛ ሶስተኛ ወገን አድርግ ወይም አታድርግ እያለ የሚደረግ መሆን የለበትም። አንድ ሰው ብቻውን ነው መፈጸም ያለበት። ኑዛዜውን የሚፈጽመው ሰው ደግሞ ችሎታ ያለው መሆን አለበት። ችሎታ አንድም ከእድሜ አኳያ ነው፣ ሁለትም ከአእምሮ ጤና አኳያ ነው። እድሜ ላይ በተለምዶ ህጋዊ ድርጊቶችን ለመፈጸም አንድ ሰው 18 ዓመት መሙላት አለበት ይባላል። ኑዛዜ ላይ ግን 16 ዓመት ነው። ኑዛዜ ላይ 16 ዓመት የሞላው ልጅ አእምሮው ጤነኛ ከሆነና ክልከላ ያልተደረገበት ከሆነ ኑዛዜ ማድረግ ይችላል ይላል። የፍርድ ክልከላ ያለባቸው ሰዎች ከችሎታ ጋር በተያያዘ ከገንዘብ መጠን 5,000 ብር ያልበለጠ ኑዛዜ ማድረግ ይችላሉ። ይሄንንም ኑዛዜ ፍርድ ቤቱ አንድ ጤነኛ ሰውም ቢሆን ሊያደርገው የሚችል ነው ብሎ ካመነ መርምሮ ሊያጸድቀው ይችላል ማለት ነው።
የፍርድ ክልከላ የተደረገባቸው ስንል
የፍርድ ክልከላ የተደረገባቸው ስንል ከጤና ሁኔታ ነው።
እሺ።
ለምሳሌ አንድ ሰው በእድሜ መግፋትም ሊሆን ይችላል፣ በተፈጥሮ በሽታም ሊሆን ይችላል። የሚያደርገውን ተግባርና የሚያስገኘውን ውጤት በእውነት ማወቅ የማይችል ከሆነ በቤተሰቡ ወይም ይመለከተኛል በሚል ሰው አመልካችነት ያ ሰው ህጋዊ ተግባር እንዳይፈጽም በፍርድ ቤት ሊከለከል ይችላል። ከተከለከለ ኑዛዜ ማድረግ አይችልም በመርህ ደረጃ። እስከ 5,000 ብር ግን ካደረገ ጤነኛ ሰውም ቢሆን ይህን ኑዛዜ ሊያደርገው ይችላል ብሎ ችሎቱ ካመነ ኑዛዜው ሊጸድቅ ይችላል። ስለዚህ የፍርድ ክልከላ ከጤና ሁኔታ ጋር ነው የሚታየው።
እሺ። እሺ። ከዚህ ከኑዛዜ ጋር እንምጣና ኑዛዜን በቁም ከሚሰጥ ስጦታ የሚለየው መሰረታዊ ነገር ምንድን
Okay። እንግዲህ በፍርድ ቤት ባሉ ክርክሮች ውስጥ የምናስተውላቸው ነገሮች ኑዛዜና ስጦታ እየተምታቱ ክርክር ሲቀርብባቸው ይስተዋላል። ይህንን ለማስታረቅ ጠቅላይ ፍርድ ቤት በሰጠው ትርጓሜ ላይ በቅጽ 5 በመዝገብ ቁጥር 32 337 ላይ ሟች ያስቀመጠው ቃል የሚፈጸመው ሟች በሕይወት እያለ ከሆነ ያ ኑዛዜ ሳይሆን ስጦታ ነው ይላል።
ነው?
ሟች ያስቀመጠው ቃል ግን ተፈጻሚነቱ ከሟች ህልፈት በኋላ ከሆነ ኑዛዜ ነው ይላል። በቀላሉ ለመለየት ሰነዱ ላይ የተቀመጠው ነገር የሚፈጸመው ሰነዱ ላይ ጻፈ ወይም አደረገ የተባለው ሰው በሕይወት ዘመኑ ነው ወይስ አይደለም የሚለውን ማየት ነው። በሕይወት ዘመኑ ከሆነ ኑዛዜ አይደለም። ስለ ኑዛዜ የምናወራው አንድ ሰው ካለፈ በኋላ ስለሚፈጸሙ ተግባሮች ነው። አይ እኔ ከሞትኩ በኋላ ይሄ ይሄ ይደረግ የሚል ከሆነ ኑዛዜ ይሆናል። በሕይወት ዘመኑ ይፈጸም የሚል ከሆነ ደግሞ ስጦታ ይሆናል። ስለዚህ እነዚህም ብዥታዎች እልባት ለመስጠት ነው ጠቅላይ ፍርድ ቤትም ትርጓሜ የሰጠበት። አሁን ላይ ፍርድ ቤቶችም የመፈጸሚያ ጊዜዎችን መሰረት በማድረግ ነው ኑዛዜ ነው ስጦታ፣ ኑዛዜ ነው ስጦታ የሚለውን እየለዩ ያሉት።
እሺ። ያው ቅድም የጀመሩልን አለ ኑዛዜን ህጋዊ ውጤት እንዲኖረው የሚያደርጉት የመጀመሪያው ስለ formality እያወራን ነበርና በሌላ በኩል ደግሞ ተፈጻሚ እንዳይሆን የሚያደርገው ወይም ደግሞ አንድ ኑዛዜ ማሟላት አለበት የምንለው።
አዎ በጣም ጥሩ። እንግዲህ ስረ ነገር ሁኔታዎችን ቅድም አይተናል። ከዛ ቀጥሎ ደግሞ ይዘቱ ምን መሆን አለበት የሚለው እንደየኑዛዜዎቹ አይነት ተቀምጧል።
እሺ። እሺ።
ለምሳሌ በግልጽ የሚደረግ ኑዛዜ ከሆነ ተናዛዡ ራሱ መፈጸም ይኖርበታል። አራት ምስክሮች ተነቦላቸው ተናዛዡም ወዲያውኑ ሊፈርሙበት ይገባል። በውልና ማስረጃ የሚደረግ ኑዛዜ ከሆነ ደግሞ በሁለት ምስክሮች ፊት መደረግ ይኖርበታል። ግልጽ ኑዛዜ ከሆነ።
እሺ።
በተናዛዡ ቃል የሚደረግ ኑዛዜ ከሆነ ደግሞ ተናዛዡ ራሱ ነው ኑዛዜውን መጻፍ ያለበት። ይህም ማለት ተናዛዡ የተማረ መሆን አለበት ማለት ነው።
በራሱ እጅ ጽሁፍ።
በራሱ እጅ ጽሁፍ ነው። በእያንዳንዱ ገልጽ ላይ ይሄ ከኔ የተደረገ ኑዛዜ ነው ማለትም ይጠበቅበታል። ምስክር አያስፈልገውም። የኔ ኑዛዜ ነው ካለ በራሱ እጅ ጽሑፍ ከጻፈ፣ በእያንዳንዱ ገልጽ ላይ ከሱ የተደረገ ኑዛዜ ነው የሚል ከገለጸ በተናዛዡ ቃል የሚደረግ ኑዛዜ እኚህን ካሟላ በቂ ነው። ሌላው የቃል ኑዛዜ ነው። የቃል ኑዛዜ በተወሰኑ ሁኔታዎች ላይ እንዲደረጉ ይፈቅዳል ሕጉ።
እሺ።
በተወሰኑ ሁኔታዎች ላይ ሲል ለምሳሌ አንድ ሰው መሞቱ ተቃርቦ እኔ ከዛሬ አላልፍም የሚል አይነት ስሜት ሲሰማው ልጆቹን የሚያሳድጉለትን ሞግዚቶች በተመለከተ የቀብር ስነ ስርዓቱን እንትን ገዳም የሚባል ቅበሩኝ፣ አርባዬን እንዲያርጉ የሚሉ፣ ልጆቼን የኬሌ አሳድግልኝ፣ እንደ ራስ ልጅ አድርገህ አሳድግልኝ የሚሉትን በተመለከተና ከ500 ብር ያልበለጠ ኑዛዜ በቃል እንዲያደርግ ይፈቀዳል። ከዚህ ያለፈ ከሆነ በቃል ተናዞልኛል፣ ቤትህን እንድወስድ፣ ይሄን ንብረት እንዲህ እንዳደርግ የሚል ነገር በቃል ኑዛዜ ማድረግ ስለማይቻል ፈራሽ ነው የሚሆነው ማለት ነው። ስለዚህ የፎርም ሁኔታዎችን ስናይ እንደየኑዛዜዎቹ አይነት በተናዛዡ የሚደረግ ከሆነ ራሱ ጽፎ ገልጾ አመልክቶ ነው። በቃልም አሁን ያልኳቸውን ሁኔታዎችን ባከበረ መልኩ ነው። ግልጽ ኑዛዜም ከሆነ በመንደር ውስጥ የሚካሄድ ከሆነ በአራት ምስክሮች ፊት፣ ምስክሮቹም ወዲያው ተነቦላቸው ፈርሞ ተናዛዡም እዛው ፈርሞ የሚከናወን ተግባር ነው። ውልና ማስረጃ ከሆነ በከተማዎች አካባቢ እንደዛ ስለሚደረግ ሁለት ምስክር አሁን በጠቀስኩት ስርዓት አግባብ ፊርማውን ማሳረፍ ይጠበቅበታል ማለት ነው።
ለምሳሌ አሁን ኑዛዜ ሊፈርስ ከሚችልበት ምክንያት ውስጥ አንዱ አሁን ቅድም ያሉኝ ያለ formality ውን በሶስቱም አይነት ልናደርገው እንችላለን። የቃል በእርግጥ ይለያል፣ ግን በጽሁፍ የተደረጉትን እንውሰድ፣ ንብረት ላይ ውጤት ሊያመጡ የሚችሉትን እና እንደዛ አይነት ኑዛዜ ሟች ካደረገ በኋላ አይ ይሄ ተፈጻሚነት የለውም ሊባል የሚችልበት ምንን ያላሟላ እንደሆነ ነው ከፎርም ውጭ?
በጣም ጥሩ። ሌላው እንግዲህ አሁን ካነሳናቸው ከፎርም ውጪ ኑዛዜ ህጋዊና ሊፈጸም የሚችል መሆንም አለበት። ለምሳሌ አንድ ሰው ሶስት መኪናዎች ቢኖሩት ከሶስቱ መኪናዬ አንዱን ለ Mister X ሰጥቻለሁ ቢል እና ቢያርፍ የትኛውን መኪና፣ ጥቁሩን ነው፣ ቀዩን ነው፣ ፒካፑን ነው፣ ግልጽ አይደለም። ሊፈጸም የማይችል ኑዛዜ ነው ማለት ነው። ሌላው ደግሞ የኔን ውርስ እከሌ እንዲወርስ የእከሌ ልጅ ማግባት የለበትም ወይም ደግሞ ያገባትን መፍታት አለበት የሚባሉ ነገሮችን የያዘ ኑዛዜ ከሆነ ማግባት መብት ነው። ፍቺም ሊከናወን የሚገባ በፍርድ ቤት ነው። ግለሰቦች የማፋታት መብት የላቸውም። ህጋዊ አይደለም። እንደዚህ አይነት ኑዛዜዎች ፎርሙን አሟልተው ተደርገው ቢሆን እንኳን ህገወጥ ስለሆኑ ይፈርሳሉ። ሌላው ደግሞ ያለ መገደድ ያለ ስህተት የተፈጸመ መሆን አለበት። መገደድ ስንል ሰውየው ሊቋቋም በማይችልበት ሁኔታ ይሄንን ኑዛዜ ካልፈረምክ ልጆችህ ያሉት እዚህ እዚህ ቦታ ነው፣ ይዘናቸዋል፣ እንገልብሃለን ቢባል አንድ ሰው ተገዶ ያን ኑዛዜ ሊያደርግ ይችላል። በመገደድ ከሆነ በመገደድ መሆኑን ማስረዳት ከተቻለ ኑዛዜው ይፈርሳል ማለት ነው።
ይፍረስልኝ የሚለው ሰው ካስረዳ።
የይፍረስልኝ የሚል ጥያቄ ከቀረበ። በስህተት የምንለውን አሁን ለአብነት ምሳሌ ብናነሳ አንዲት እናት ከሟች ጋር ከጋብቻ ውጪ በነበራቸው ግንኙነት ልጅ ወልጄልሃለሁ ብላ ብትነግረው ሟቹም ልጄ ነው ብሎ አስቦ አንድ ንብረት ቢናዘዝለት እሱ ከሞተ በኋላ በወራሾች መካከል ባለ ክርክር የዲኤንኤ ናሙናም ተሰርቶ ያ ልጅ የእሱ አለመሆኑ ቢረጋገጥ ግለሰቡ ኑዛዜውን ያደረገው ልጁ መስሎት ተሳስቶ ነው። በስህተት የተደረገ ስለሆነ ፎርሞቹን ሁሉንም ነገር ያሟላ ኑዛዜም ቢሆን ይፈርሳል ማለት ነው። ስለዚህ ከስህተት የጸዳ ከኃይል ድርጊት የታቀበ መሆን አለበት ኑዛዜ። ሌላው ከመንፈስ መጫን psychological pressure አድሮበት ሰው ኑዛዜ ማድረግ የለበትም። አንዳንዴ ኃይልም ድርጊት ያልሆነ ስህተትም ያልሆነ ግን ስነ ልቦናን ሰው የነበረበትን ችግር መሰረት በማድረግ ኑዛዜ እንዲያደርግ የሚደረግበት ሁኔታ ይኖራል። በተለይም የቅርቤ የሚላቸው ሰዎች ያንን ነገር ባላደርግላቸው እኮ እንደዚህ አይነት አፍረት ይገጥመኛል፣ እንደዚህ የምፈልገውንም ነገር ላያደርጉልኝ ይችላሉ የሚል psychology pressure ውስጥ ሆኖ ከሆነ ሰውየው ያደረገው ነገ ከነገ ወዲያ በዚህ ሁኔታ ውስጥ የተደረገ መሆኑን ማስረዳት የሚቻል ከሆነ ኑዛዜ ፎርሞችንም ቢያሟላ ሊፈርስ ይችላል ማለት ነው።
ከዚህ ከመንቀል ጋር ለምሳሌ አሁን ቅድም ስንዘረዝር የነበረው አለ ሊወርሱ የሚችሉ ሰዎችን አንድ ሰው ለምሳሌ አለምንም ምክንያት በግልጽ ባላስቀመጠው ምክንያት በእርግጥ በግልጽ የሚያስቀምጠው ከሆነ እውነትና መሆንና አለመሆኑ መጣራት አይጠበቅበትም፣ የሞተው ሰው ስለሚታመን ማለት ነው።
አዎ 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 አዎ።
ግን ለምሳሌ ሟች አራት ልጆች ይኑረው እንበልና ለሶስቱ ብቻ ኑዛዜ ቢያደርግ ኑዛዜው ተፈጻሚነት አለው?
በጣም ጥሩ። ከዚህ ጋር በተያያዘ ኑዛዜ ይፍረስልኝ የሚሉ ክርክሮች በአብዛኛው ከውርስ ነቅሎኛል የሚሉ ይስተዋላሉ። ሟች ወደ ታች የሚቆጠሩ ተወላጆቹም ወይም ልጆቹን በቂ ምክንያት፣ ምክንያትም አይደለም፣ በቂ ምክንያት ሳይጠቅስ ከውርስ ሀብት መንቀል አይቻልም። አሁን ባነሳነው ምሳሌ ሶስቱ ልጆቼ ይውረሱ ብሎ አንዱን ዝም ቢል ዝም የተባለው ልጅ ያለ በቂ ምክንያት ከኑዛዜ ስለተነቀለ ኑዛዜውን ሊያሽር ይችላል ማለት ነው። ምክንያቶቹ በቂ የሚባሉት ምንድን ናቸው አይደሉም የሚለው በየጊዜው እንደየፍርድ ቤቱ ትርጓሜ የተለያዩ ናቸው። እስከ ቅርብ ጊዜ ወዲህ አልጦረኝም፣ አልረዳኝም በቂ ምክንያት ናቸው ተብሎ ሲወሰድ ነበር። ሰበር በሰጠው ትርጓሜ ግን በቂ ምክንያት አይደሉም፣ ከዚህ ባሻገር ምክንያት ካለ ነው መንቀል የሚቻለው በሚል አሁን አልጦረኝም ተብሎ ውርስ እንዳይወርስ ቢደረግ አይቻልም፣ ተነቅሏል ማለት ነው። ስለዚህ ምክንያቱን አስቀምጦ ሊገለኝ ሞክሯል፣ በህይወቴ ሲዝትብኝ ነበር፣ ብዙ ነገሮችን በደሎችን አድርሶብኛል፣ በዚህ በዚህ ምክንያት ይሄ ልጄ ከኔ ሀብት እንዲካፈል አልፈለግኩም ካለ እውነት ነው ወይም አይደለም የሚለውን ማጣራት ሳያስፈልግ ምክንያቱን እንደ አንድ ጤነኛ ሰው አእምሮ፣ እንደ አንድ ምክንያታዊ ሰው ሆነን ስናየው በቂ ነው ካልን በቂ ነው እንላለን። ዝምታ አይቻልም። በቂ ያልሆነ ምክንያትም ልጆችን መንቀል አይቻልም። ስለዚህ ዝም የተባለው ሰው ማስፈረስ ይችላል ማለት ነው ኑዛዜው።
በጣም ብዙ ጉዳዮች ነው ከወራሽነት ጋር ሊነሱ የሚገቡት እና የሚችሉት እና የኛም ይዘን የመጣ ነው። በጣም ብዙ ነው፣ ሰፊ ሀሳቦች ናቸው እየተነሱ ያሉት። ግን ያው ጊዜ ስለሚገድበን አንድ ብቻ ሀሳብ እናንሳ እና እንጨርስ። ወራሽ የሆነ ሰው ከሟች ውርስ አገኛለሁ ብሎ የሚያምን ማንኛውም ሰው የሟችን ንብረት የያዙ ሰዎችን ለመክሰስ በፈለገው ጊዜ መክሰስ ይችላል ወይስ በሕግ የተቀመጠ የጊዜ ገደብ አለ?
በጣም ጥሩ። እንግዲህ በውርስ ሕግም ይሁን በማንኛውም ሁኔታ መብቱን በፍርድ ቤት የሚጠይቅ ሰው በፈለገው ጊዜ ጥያቄውን እንዲያነሳ አይፈቀድም።
እሺ።
ሕግ ከዳተኛ ባለመብት ይልቅ ንቁ ባለዕዳን ይደግፋል ይባላል አንዳንዴ። ስለዚህ ወደ ውርስ ስንመጣ አንድ ሰው የሚያነሳው የውርስ ጥያቄ ለምሳሌ የወራሽነት መብቴ ይረጋገጥልኝ ከሆነና ክርክሩ በወራሾች መካከል በወንድምና ወንድም፣ በእህትና እህት ሊወርሱ በሚችሉ ሰዎች መካከል ከሆነ በ3 ዓመት ውስጥ መቅረብ አለበት ማለት ነው። አንቀጽ 1000ን ከሰበር በቅጽ 6 ላይ ከሰጣቸው ትርጓሜዎች ጋር አንድ ላይ አጣምረን ስናይ በወራሾች መካከል ከሆነ ይሄ ክርክር በ3 ዓመት ውስጥ መቅረብ ይኖርበታል። ወራሽ በሆነና ባልሆነ መካከል ለምሳሌ በቀላል ምሳሌ ባልና ሚስት አይወራረስም።
አዎ።
ልጆችና እናት፣ ልጆችና አባት መካከል ክርክሩ ቢቀርብ በ10 ዓመት ውስጥ መቅረብ አለበት። መነሻ ጊዜው መቼ ነው? ሟች ከሞተበት ወይም የውርስ ሀብቱ በሚጠየቀው ሰው እጅ ከሆነበት ዕለት ጀምሮ ነው ጊዜው የሚቆጥረው። እንግዲህ ጥያቄ ወራሽነት ይረጋገጥልኝ ብቻ ስለማይሆን ውርስ ይጣራልኝም ተብሎ ጥያቄ ይቀርባል።
እሺ።
ውርስ ይጣራልኝ ተብሎ ጥያቄ በሚቀርብበት ጊዜ በዚህ ጊዜ ገደብ ውስጥ ይቅረብ ተብሎ በውርስ ሕጋችን በፍትሐብሔር ሕግ ውስጥ ባይቀመጥም ጠቅላይ ፍርድ ቤት የሰጠው ትርጓሜ አለ ቅጽ 11 ላይ። ይሄም በተመሳሳይ መልኩ ጥያቄው በወራሾች መካከል ከሆነ በ3 ዓመት የውርስ ይጣራልኝ ጥያቄዎችን በተመለከተ በውርስ ሕጋችን ፍትሐብሔር ክፍሉ ላይ በዚህ ጊዜ ገደብ ውስጥ ሊቀርብ ይገባል የሚል የተቀመጠ የለም። ሆኖም ግን ጠቅላይ ፍርድ ቤት በቅጽ 11 በመዝገብ ቁጥር 52 407 ላይ በሰጠው አስገዳጅ ትርጓሜ መሰረት በተመሳሳይ መልኩ ጥያቄው በወራሾች መካከል ከሆነ በ3 ዓመት ውስጥ፣ ወራሽ በሆነና ወራሽ ባልሆነ ሰው መካከል ከሆነ በ10 ዓመት ውስጥ ሊቀርብ ይገባል በሚል መቋጫ ሰጥቶታል። እንግዲህ ይጣራልኝ ካልን ወደ ድርሻ መሄዳችን ነው። የድርሻ ክፍፍል ጥያቄስ መች ሊቀርብ ይገባል የሚለው በተመሳሳይ መልኩ በሕጉ ገደብ አልተቀመጠለትም። ይህንንም እልባት ለመስጠት አንድ አካሄድ በሕግ ባለሙያዎች ዘንድ ክርክር ሲቀርብበት ይስተዋላል። ውርስ ይጣራልኝ በ3 ዓመት የይርጋ ገደብ እንዲታገድ ከተፈቀደ የድርሻ ክፍፍል ጥያቄ በአብዛኛው በወራሾች መካከል የሚነሳ ጥያቄ ስለሚሆን በ3 ዓመት የጊዜ ገደብ ሊታገድ ይገባል የሚሉ አሉ። ይህንንም ምክንያታዊ የሚያደርገው የውርስ ይጣራልኝ የጊዜ ገደቡ ካለፈ በኋላ ድርሻ ክፍፍል ይርጋ አያግደውም ከተባለ ሰዎች እንደ አንድ አማራጭ አድርገው የድርሻ ክፍፍል ጥያቄ ያቀርብበታለሁ፣ ነገ ደርስበታለሁ እያሉ ዳተኛ ባለመብት ተጠቃሚ የሆነ የሚመጣበት ስርዓት ስለሚሆን በ3 ዓመት ይርጋ በወራሾች መካከል የሚነሳ ክርክር እንደመሆኑ ሊታገድ ይገባል የሚል ክርክር አለ። እኔም ይሄኛውን ሀሳብ እጋራለሁ። ስለዚህ በእነዚህ ሁኔታዎች ነው የውርስ ክርክር የይርጋ ገደብ ሊታይ የሚገባው።
ከዚህ ከውርሱ ጋር ምናልባት ሊሆን የሚችለው ሌላኛው ክርክር እስከ 3 ዓመት አሁን እርስዎ ከሚደግፉት መከራከሪያ ውጭ ያለው የ10 ዓመት በሚለው አይደለ?
አዎ
የትኛውም የፍትሐ ብሔር ክርክር በግልጽ ሕጉ ላይ የይርጋ ጊዜ ገደብ ካልተቀመጠለት 10 ዓመት ነው በሚለው በፍትሐ ብሔር ሕጋችን 1845 መሰረት ያለው ይመስለኛል አይደለ?
በትክክል። አዎ አዎ አዎ
ሌላኛው መከራከሪያ ማለት ነው። ቅድም የመጨረሻ ብዬ ነበር፣ ግን ውርስን አንስተን ሳናነሳው ማለፍ የሌለብን ብዬ ማስበው ክፍፍልን ስላመጡት አሁን ሰዎች ወራሽነት ካጣሩ በኋላ የውርስ ክፍፍልን ሲያቀርቡ ክፍፍሉ ከተደረገና ከተወሰነ በኋላ ወደኋላ ሊመለስበት የሚችልበት አጋጣሚ ካለ በጣም ባጠረ።
ክፍፍል ሊፈርስ ይችላል።
እሺ።
በነገራችን ላይ ክፍፍል ሲፈርስ ወራሹ በሌለበት የተደረገ ክፍፍል ከሆነ ወራሹ ክፍፍሉ መደረጉን ባወቀ በ1 ዓመት ውስጥ የይፍረስልኝ ጥያቄ ማቅረብ ይችላል። ካላወቀ ግን በማንኛውም ሁኔታ በ10 ዓመት ውስጥ እንዲያቀርብ ይላል። ወራሹ እያለ ከሆነ ደግሞ የተደረገው እያለው በማታለል፣ ተገቢውን የንብረት ግምት ባለመስጠት፣ እኔም በመጉዳት ከ3/4 በታች ድርሻ እንዲሰጠኝ ተደርጎ ነው የተደረገው ብኖርም ፍትሐዊ አይደለም ብሎ ጥያቄ ማንሳት ከፈለገ ይህን ጥያቄውን በ3 ዓመት ውስጥ ክፍፍሉ በተከናወነ በ3 ዓመት ውስጥ ማቅረብ ይጠበቅበታል ማለት ነው።
ስለዚህ ክፍፍል ራሱ ከተደረገና ከተወሰነ በኋላ ራሱ ወደኋላ ሊሄድበት የሚችል አጋጣሚ አለ ማለት ነው።
አዎ አዎ።
እሺ፣ በጣም አመሰግናለሁ። ውርስን በሚመለከት ሕጉን በማንሳት በጣም ብዙ ቁም ነገሮችን ነው የተወያየነው። እጅግ በጣም አመሰግናለሁ። ሌላ ጊዜ ከውርስ ጋር የተያያዙ ጉዳዮች በጣም ሰፊ ናቸው እና ለየብቻ ደግሞ በእያንዳንዱ ጉዳይ ላይ ውይይት እናደርጋለን። ያኔ ይመጣሉ ብዬ ተስፋ አደርጋለሁ።
እሺ፣ እኔም አመሰግናለሁ። እሺ።
አመሰግናለሁ በጣም። ተመልካቾቻችን፣ በውርስ ጉዳዮች ላይ ከጠበቃና የሕግ አማካሪ ሙሉቀን ሰኢድ ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። እስከዚያው ሰላም።